يا شباب، قصف جديد، قصف جديد يا شباب، قصف جديد.
ሰላም ጤና ይስጥልን ውድ ተመልካቾች፣ like፣ subscribe፣ share አድርጉ። ዛሬ የመካከለኛው ምስራቅ ጉዳይ ነግራችኋለሁ። በተለይም ኢራን በፕሬዝደንቴ ህልፈት እስራኤል አለችበት የሚል መረጃ አጋርታለች። ይህ ደግሞ እጅግ አነጋጋሪ ሆኗል። ከዛም ባሻገር ሩሲያ የ intelligence መረጃዎችን ለእስራኤል ሰጥታብኛለች የሚል ሀሳብ ደግሞ በተመሳሳይ አንድ ባለስልጣን ከሷል። ይህ ምን ያህል ተቀባይነት አለው? ውሸት አይደለም ወይ የሚል ሀሳብም እንዲሁ ተጋርቷል። ከዚህ ባሻገርም ደግሞ እስራኤል ወደ ሶሪያ ዘልቃ በመግባት ድንበር ጥሳለች የሚል ሀሳብ ተጋርቷል። ሶሪያም ከሳለች። ቱርክና እስራኤል ጦርነት ውስጥ ይገቡ ይሆን የሚል ጥያቄም ከግራም ከቀኝም የተነሳ ይገኛል። ውድ ተመልካቾቻችን፣ እነዚህ ምንድን ናቸው የሚሉትን በስፋት አስመለክታችኋለሁኝ። ቢኒያም ካሴ ነኝ። የትላንቱን ለዛሬ ማሰብ እንኳን ከባድ በሆነበት አጋጣሚ፣ በተለይም የጋዛው ሰቆቃ እየከፋ ነው በሚባልበት ሰዓት ሁኔታዎች መልካቸውን ለውጠዋል። ምናልባትም የዓለማችንን ፖለቲከኞች ዛሬ የቤት ስራቸውን የሚያበዙ ጉዳዮች ካሉ እዚህ አካባቢ ያለው ሁኔታ እንደሆነ ይነገራል። ከዛም ባሻገር የአሜሪካው ፕሬዚዳንት ዶናልድ ትራምፕ እስራኤል የምትፈጽማቸውን ጥቃቶች ማውገዝ አለመቻላቸው ጉዳዩን በአንድ ላይ እየሰሩ እንደሆነ ይጠቁማል የሚል መረጃ እንዲጋራ አድርገዋል። ለዚህ ደግሞ ፖለቲካዊ ሂደቱም ሆነ አንደምታው የትላንቱን ጊዜ ዛሬ ላይ ቆም ብሎ ማሰብ ላይ ብቻ ትኩረቱን ያደረገ እንዲሆን አድርጎታል። በበርካቶች ዘንድ ጥያቄ የተነሳ የሚገኘው የዓለማችንን ፖለቲካ ከግራም ከቀኝም ለመመልከት የሚቸገሩበት ሁኔታ በመኖሩ ነው። ይህ ባለበት አጋጣሚ ደግሞ ኢራን በአንድ ባለስልጣኗ በኩል እንዲሁ የኢብራሂም ራይሲ ህይወት ሲያልፍ እስራኤል ነበረችበት፣ እንዲህ አይነቱ እንቅስቃሴ ደግሞ አገዛዙን እዛው ለማስቀረት ታስቦ የተደረገ ነው በሚል ሀሳብ እየሰጠች ይገኛል። ይህኛውን የፖለቲካ ሂደት ደግሞ በተለያየ አቅጣጫ ለሚመለከቱት ፖለቲከኞች ሁኔታው እጅግ አሳሳቢና አስፈሪ እንደሆነ ለመገመት እድሉን የሚሰጥ ሆኗል። የኢራን ፖለቲከኞች ከእስራኤል ጋር ያላቸውን ውጥረት በተለያየ አቅጣጫ ቢመዝኑትም ዛሬ ደግሞ ወደ ሶሪያ መሻገሩ እንዲሁም ሩሲያ በጉዳዮች ላይ አለችበት የሚል መረጃ እየተጋራ መምጣቱ እጅጉን አስቸጋሪ የዓለም ፖለቲካ ሊፈጥር ይችላል። በእርግጥ ሩሲያ እንዲህ አይነቱን አካሄድ ወትሮንም አትቀበለውም፣ ከኢራን ጀርባ የመሆን ፍላጎት የላትም በሚል ሀሳቦች እየተጋሩ ይገኛል። የሩሲያው ፕሬዚደንት ቭላዲሚር ፑቲን ለኢራን እደግፋለሁ እንጂ አሊያም ለኢራን እፋለማለሁ የሚሉ ፕሬዚደንት እንጂ በቀላሉ አሳልፈው የሚሰጧት ባለመሆኑ የተሰጠው አስተያየትም ጥያቄ ውስጥ የሚገባ ሆኗል። ይህ ባለበት አጋጣሚ ደግሞ እስራኤል ወደ ሶሪያ ዘልቃ በመግባት ጥቃት እያደረሰች ነው የሚል ትችት እየተሰነዘረባት ይገኛል። የግዛት ማስፋት ሂደቷን ከትላንቱ ዛሬ እንዲሁ ከባድ አድርገዋለች በሚል የሶሪያ ፖለቲከኞች ሀሳባቸውን በማጋራት ላይ ይገኛሉ። ምናልባትም በዓለም ላይ አሉ ከሚባሉ ፖለቲከኞች መካከል የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የሚወስኗቸው ውሳኔዎች ለዓለማችን ሰላምም ሆነ አለመረጋጋት ያመጣል የሚል ሀሳብ እንዲሁ እየተጋራ ይገኛል። መካከለኛው ምስራቅ ከትላንቱ ዛሬ ተወሳስቦ ይቀጥላል የሚባለው እስራኤል በተለያዩ አቅጣጫዎች በምትፈጽማቸው ጥቃቶችና በምትወስዳቸው እርምጃዎች እንደሆነ በግልጽ ተቀምጧል። ለዚህም ነው የዓለምን ፖለቲካ ለመቃኘት አስቸጋሪ ጊዜ ላይ ነው የምንገኘው የሚሉን። ከዚህ አንጻር ደግሞ የፖለቲካዊ ሂደቱን በተለያየ አቅጣጫ መመዘን አስፈላጊ ሆኖ ሳለ እስራኤል በሆስፒታል ላይ ተደጋጋሚ ጥቃት ፈጽማለች በሚል እየተወነጀለች ይገኛል። ታዲያ ይህ ደግሞ ጋዜጠኞቹን ጨምሮ 20 ሰዎችን ሕይወት አሳጥታለች በሚል እንዲሁ ክሱ እየቀረበባት ቢገኝም አሁን ከኢራን ጋር ደግሞ ሌላ አይነት ውጥረት ውስጥ ሊገቡ እንደሚችሉ እየተነገረ ነው። የአሜሪካ ፖለቲከኞችም ቢሆኑ ከትላንቱ ዛሬ እጃቸውን አጣጥፈው እንደማይቀመጡ በግልጽ እያስቀመጡ ባሉበት ሰዓት ሁኔታው እጅግ ውስብስብና አደገኛ ሆኖ ሊቀጥል እንደሚችል ደግሞ ግምቶች እየተቀመጡ ይገኛል። ለዚህም ነው ነጻ ዓለም ላይ ነጻ የሆነ የፖለቲካ ሂደት እንጂ ውጥረት አያስፈልግም የሚለው መረጃ ከግራም ከቀኝም እየበረታ የመጣው። የመሆኑ ግን የፕሬዚዳንት ዶናልድ ትራምፕ አካሄድ የትላንቱን ጊዜ በተለየ አቅጣጫ ለመመልከት የሚያስገድድ ከመሆኑም ባሻገር ዓለማችን ገምግማ ልታስቀምጠው የምትችለው ጉዳይም እንደሆነ እየተነገረ ነው። በእርግጥም የፖለቲካ ሂደቱ መልኩን ይለውጣል ወይስ አይለውጥም የሚለው እንዳለ ሆኖ የትላንቱን ለዛሬ አሳድሮ በተለያየ ሂደት ውስጥ ፖለቲካውን ለመመዘን ለሚፈልጉ ኃይላት አስቸጋሪ ወቅት እንዳለ እየተነገረ ነው። የአሜሪካን ፖለቲከኞች በዚህ አንጻር ፖለቲካውን ለመቃኘት ያሰቡ ባሉበት ሁኔታ የነገውንና የዛሬውን አንድ ላይ አዳምሮ በመመልከት ለዓለማችን ሰላም ማምጣት ያስፈልጋልም እየተባለ ነው። ይህኛው ደግሞ በኢራን ፖለቲከኞችን ብቻ ሳይሆን እስራኤል በትክክልም ለሰላም እጇን ከዘረጋች የሚፈጠር ነው የሚል ተስፋም ያለባቸው ተበራክተዋል። ለዚህም ነው የፖለቲካ ሂደቱን ከትላንቱ ለዛሬ እጅግ አሳሳቢ ተደርጎ ቢወሰደም መፍትሄ ግን አለው እየተባለ የሚገኘው።
በእርግጥም ትላንትን ለዛሬ አሳድሮ ውጥረቱን መልክ ማስያዝ ያለባቸው ራሳቸው የአሜሪካና የእስራኤል ፖለቲከኞች ናቸው እየተባለ በሚገኝበት ወቅት ሁኔታው መልኩን በመካከለኛው ምስራቅ ሌላ አድርጎታል። ለዚህ ደግሞ ኢራንም ራሷ ኃላፊነት በመውሰድ ከእስራኤል ጋር ግንኙነቷን ብታስተካክለው መልካም አጋጣሚ ይፈጠራል የሚል እምነት ያለባቸው ደግሞ እንደ አልጀዚራው ተንታኝ ማርዋን ቢሻራ አይነቶቹ ናቸው። በእርግጥ ኢራን የራሷ አቅምና ፍላጎት እንዳላት ቢነገርም የትላንቱን አሁን ባለበት ሁኔታ የመሄድም ሆነ የመቃኘት እድሉን አልፈጠረችም እየተባለ ይገኛል። ሶሪያ እስራኤል ወደ ደማስቆ አቅራቢያ ወታደሮቿን ልካ ግዛቴን ጥሳ ገብታለች ባለችበት አጋጣሚ አውስትሬሊያ ኢራን በጸረ ሴማዊነት ጥቃት ላይ ቀጥተኛ ተሳትፎ እያደረገች ነው በሚል ከመክሰስ የኢስላማዊት ኢራን አብዮታዊ ዘብ ኃይልን IRGC ን በሽብርተኝነት ፈርጃለሁ እስከ ማለት መድረሷ፣ በሌላ በኩል የቀድሞ የኢራን ፕሬዚዳንት ኢብራሂም ራይሲ በእስራኤል ነው የተገደሉት የሚል መረጃ ከኢራን ባለስልጣን መውጣቱ የነገሮችን መወሳሰብ ይጠቁማል። ወትሮንም መካከለኛው ምስራቅ እንዲሉ ለማመን አዳጋች የሆነውና ምናልባትም የባለስልጣኑ የግል አስተያየት እንጂ የኢራን መንግስት አቋም አይደለም የተባለው ደግሞ ሩሲያ ለእስራኤል የደህንነት መረጃ ሰጥታለች የሚለው ሆኗል። ሌላ ወታደራዊ ውጥንቅጥ ቀጠናውና አገሪቱ ካሏት ስልታዊ አጋሮቿ ጋር ቅሬታ ውስጥ እንድትገባ የሚያደርጋትም ሆኗል። ይህ ሁሉ ቁልፍ ቀጠናዊ አለመግባባት ደግሞ ማዕከል እያደረገ ያለው እስራኤልን በመሆኑ ለመካከለኛው ምስራቅ ሰላም መምጣት ትልቁን ሚና መጫወት የሚችሉት ጠቅላይ ሚኒስትር ቤንያሚን ኔታንያሁ አንድም የጋዛውን ጦርነት በቀጥታ ሲያስቆሙ፣ አንድም ከጎረቤቶቻቸው ጋር በሰላም ሲሰሩና ከኢራን ጋርም እርቅ ሲያወርዱ ነው ተብሏል። ታዲያ የሶሪያ የውጭ ጉዳይ ሚኒስትር እስራኤል በፈረንጆቹ 1974 የተደረሰውን የቴልአቪቭንና የደማስቆን ስምምነት በመጣስ የመስፋፋትና ግዛትን የመቀራመት ውጥኗ ላይ ናት በሚል አዳሩን ከሷል። ምንም እንኳን እስራኤል በመንግስታቱ ድርጅት ጠቅላላ ጉባኤና በጸጥታው ምክር ቤት እንዲሁም በተለያዩ ዓለም አቀፍ የሰብአዊ ተቋማት ስትወነጀል ብትቆየም አንድም ጊዜ ጥቃት ከማድረስ ወደ ኋላ ብላ አታውቅም። ለዚህም ነው የአሁኑም የሶሪያ ክስ ሀሳብን ከመግለጽ አይሻገርም በሚል ትችቶች ከተለያየ አቅጣጫ እየወጡ የሚገኘው። ሶሪያ የእስራኤልን ወታደራዊ ጥሶ መግባት በግልጽ እያወገዘችው ይገኛል። በደቡብ ምዕራብ ደማስቆ ገጠራማ ስፍራ ላይ ወታደሮቿን አስገብታለች። ይህ ደግሞ ቀጠናዊ ሰላምን ያውካል ተብሏል። የአልሻራና የኔታንያሁ መንግስት ለሰላም ድርድር መንገድ ላይ እያሉ የተወሰደ ወታደራዊ እርምጃም ሆኖ ተመዝግቧል። የሶሪያ የውጭ ጉዳይ ሚኒስትር እስራኤል 60 ወታደሮቿን በሶሪያ ድንበር ውስጥ ዘልቀው እንዲገቡ በማድረግ አካባቢውን ለመቆጣጠር ወስናለች፣ እንደዛም እያደረገች ነው በሚል መግለጫ ሰጥቷል። ተቃውሞታለም በማውንት ሄርሞን አካባቢ የሚንቀሳቀስ ኃይል ነው። በጉዳዩ ላይ ይህ ዜና እስከተጠናቀረበት ሰዓት ድረስ እስራኤል ምላሽ ባትሰጥበትም የደማስቆ መንግስት ተጨባጭ መረጃውን ግን አቅርቧል። ይህ እየሆነ ያለው ደግሞ እጅጉን ስትራቴጂካዊ ጠቀሜታው የጎላ ነው በሚባልበት በደቡባዊ ሶሪያ በሚገኘው ቤት ጂን አካባቢ ነው። ከሊባኖስ ድንበር ጋር በቅርብ ርቀት ላይ የሚገኝ ቦታ ሲሆን ለፍልስጤም ኃይሎች፣ ለጋዛው ሐማስ ጭምርና ለሊባኖሱ ሄዝቦላ የጦር መሳሪያ ይተላለፍበታል የሚል ወታደራዊ ስጋት እስራኤል እንዳለባትም ይነገራል። እስራኤል ወደ ግዛቱ ከገባች በኋላም ስድስት ሶሪያውያንን በቁጥጥር ስር እንደዋለች ተነግሯል። የሶሪያ የውጭ ጉዳይ ሚኒስትር አሳድ አልሻይባኒ እስራኤል የ1974ቱን ስምምነት በመጣስ የግዛት ማስፋት መንገድ ላይ ናት በሚል ክሱን ለማጠናከር ቢፈልጉም አሁናዊ የሶሪያ ሁኔታ ለእስራኤል ጦር ግስጋሴው ቀላሉ ቀጠና እየሆነለት መጥቷል። አልሻይባኒ ይህን ያሉት በእስላማዊ ትብብር ድርጅት OIC የውጭ ጉዳይ ሚኒስትሮች አስቸኳይ ስብሰባ ላይ ነው። ሚኒስትሮቹ በጋዛው ቀውስ ዙሪያ ላይ ለመነጋገር የጠሩት ጉባኤ እንደሆነም ይታወቃል። እስራኤል ወታደሮቿን ወደ ደማስቆ አቅራቢያ የላከችው በድሩዝና ስዌዳ መካከል በተቀሰቀሰው ጦርነት የ1400 ሰዎች ሕይወት ከተቀጠፈ ከሳምንታት በኋላ ነው።
قصف جديد يا شباب، قصف.
ለዚህም ነው እስራኤል ድሩዞችን በመደገፍ የሶሪያ መንግስት እንዳይረጋጋ ለማድረግ የሄደችበት ርቀት ሳይሳካላት ሲቀር ቀጥታ ወታደሮቿን ላከች በሚል ትችቱ የበረታባት። የሶሪያ ጉዳይ የእስራኤልና የቱርክን ፖለቲከኞችን በቀጥታ የሚያጋጭ እየሆነ መጥተዋል። በዋናነት እስራኤል የቱርክ ጦር ሊሰፍርበት ይችላል ያለችውን ወታደራዊ ሰፈር ሁሉ በማውደም ላይ መሆኗ ኤርዶሃንን እያበሳጫቸው ይገኛል። በእርግጥ የተለያዩ ስምምነቶች በሶሪያና በእስራኤል መንግስት መካከል እየተደረጉ በመሆናቸው ጉዳዩን ሌላ መልክ ሊያሰጠው ይችላል ተብሏል። ምንም እንኳን ረሲፕ ጣይብ ኤርዶሃን በጋዛው ጉዳይ ላይ ተደጋጋሚ መግለጫ በመስጠት ጭብጨባ ከማግኘት ተሻግረው አንዳች ትርጉም ያለው ስራ አልሰሩም በሚል በራሳቸው በፍልስጤማውያን ሳይቀር ቢታሙም እሳቸው ግን ዛሬም ኔታንያሁን በመውቀስ ላይ ናቸው። ምናልባትም በቅርብ ጊዜ ውስጥ አንካራና ቴልአቪቭ ወደ ጦርነት የሚገቡ ከሆነ የቅርብ ጊዜ የመፋለሚያ ሜዳቸው ሶሪያ ትሆናለች የሚለው ደግሞ ሀሳቡ እውን ሊሆን ይችላል በሚል አሁናዊ አለመረጋጋቱን ግምት ውስጥ የሚያስገቡ ፖለቲከኞች ተበራክተዋል። ያም ሆኖ ግን አዲሱ የደማስቆ መንግስት በ42 ዓመቱ አህመድ አልሻራ ወይንም አልጁላኒ እየተመራ ለውጥ ያመጣል፣ ዓለም አቀፍ ትስስሩንም ከጊዜ ወደ ጊዜ እያሳደገ ነው ቢባልም የእስራኤል ጦር እረፍት አልባ እያደረገው ነው። አህመድ አልሻራ ከፈረንጆቹ መስከረም 22 እስከ 30 በሚደረገው የመንግስታቱ ድርጅት ጠቅላላ ጉባኤ ላይ በመሳተፍ ከበርካታ ዓመታት በኋላ የመጀመሪያው የሶሪያ ፕሬዝዳንት ይሆናሉ የሚለው መረጃም ይህኑ የሚያስረግጥ ነው። ደማስቆ አሁን ላይ ከዓለም አቀፍ ተቋማት ጋር ትስስር የመፍጠር፣ ከመንግስታት ጋር የመስራት፣ ምዕራቡን ዓለም ሳይቀር የማማተር እንቅስቃሴ ውስጥ ናት። ከ14 ዓመታት የእርስ በርስ ውጊያ በኋላ የበሽር አልአሳድ መንግስት በመገርሰሱ ጉዳዩን ለደማስቆ ሰላም ፍለጋ ሂደት ይጠቀሙበታል ተብሎ ይጠበቃል። ከ55 ዓመታት በላይ በአሳድ ቤተሰብ ወይንም ስርወ መንግስት ስትመራ የከረመችው ሶሪያ በመንግስታቱ ድርጅት አሳድንም አባታቸውንም ሀፊዝንም አሳትፋ አታውቅም። ለዚህም ነው አልሻራ ይህን በማድረጋቸው ብቻ ትልቅ ዲፕሎማሲያዊ መንገድ ውስጥ ናቸው እየተባለላቸው የሚገኘው። በ1959 የቀድሞ የሶሪያ ፕሬዚዳንት ኑረዲን አልአትሲ በጠቅላላ ጉባኤው ላይ መሳተፋቸው ይታወሳል። አሳዶች ግን ይህን እድል አግኝተው አያውቁም። የአልሻራ ጉዞዎች ሁሉ ወደ ዲፕሎማሲ የሆነ መጥቷል እየተባለ የሚገኘውም ለዚህ ነው። ደማስቆ 12 ስምምነቶችን በመፈረም በዚህ ወር ብቻ 14 ቢሊዮን ዶላር ግምት ያለው በተለይም ከካታሮችና ከአረብ ኤሚሬቶች ጋር ስራ ውስጥ መግባቷ በእርግጥም ፕሬዚዳንቱ በቀጠናው ላይ የሰላም ፍለጋውን እያጠናከሩ ሶሪያን ዳግም የመገንባት ውጥን እንዳላቸው በግልጽ ያሳያል እንዲባልላቸው አድርገዋል። ያም ሆኖ ግን ከአይኤስ እስከ የተለያዩ ኃይሎች በሀገር ውስጥ፣ ከውጭ ደግሞ እስራኤል እረፍት አልባ እያደረጉት እንደሆነ ተነግሯል። አልሻራ ትራምፕን በሳውዲ አረቢያ፣ በመጀመሪያ የምዕራቡ ዓለም ጉዟቸው ደግሞ ኢማኑኤል ማክሮንን በፈረንሳይ እንዲሁም የቱርኩን ረሲፕ ጣይብ ኤርዶጋን በአንካራ አግኝተዋቸዋል። አውሮፓ ህብረትና አሜሪካ በሶሪያ ላይ ለረጅም ጊዜ ጥለውት የነበረውን ማዕቀብ ማንሳታቸውም አይዘነጋም። በተለይም ፓርላሜንታዊ ምርጫዋን ሶሪያ ከሳምንታት በኋላ ታደርጋለች መባሉም የዴሞክራሲ ጭላንጭሉ እየመጣላት ይሆን ወደሚል ተስፋም ወስዷል። የእስራኤልና የሶሪያ ፖለቲካም በራሳቸው ላይ ብቻ የማይቆም ሆኖ ሳለ ኢራን ምንም እንኳን ከአልሻራ ጋር የመስራት እድሉ አላት ለማለት አዳጋች ቢሆንም እስራኤልን ጥላቻ በጉዳዩ ላይ ልትሳተፍ ትችላለች የሚሉ መረጃዎችን በመውጣት ላይ ናቸው። በዛ ላይ ኢራን ጸረ ሴማዊነት ጥቃቶችን እያስተባበረችና ትዕዛዝ የሰጠች ውስብስብ ሁኔታዎችን የፈጠረችብኝ ነው በሚል የአውስትሬሊያው ጠቅላይ ሚኒስትር አንቶኒ አልባኔዝ በካምቤራ የኢራን ተወካይ እስከ ማባረርና እስላማዊት ኢራን አብዮታዊ ዘብን ሽብርተኛ ብሎ እስከ መፈረጅ እንደሚደርሱ ይፋ ማድረጋቸው ቀጥተኛ ፖለቲካዊ ትስስሩን ወደ እስራኤል ይወስደዋል።
I've made it clear that these sorts of incidents have no place in Australia.
ቢያንስ ሁለት ጸረ ሴማዊነት ጥቃት ተፈጽሟል። ይህ ደግሞ የቴህራን ስራ ነው በሚል ፈርጀዋታል። አውስትሬሊያ በእስራኤል መንግስት ላይ ብርቱ ትችት ከሚሰነዝሩት ውስጥ ብትሆንም በቴህራን አውስትሬሊያ ዲፕሎማሲያዊ ስራዋን ማቆሟና ሁሉንም ወደ ሶስተኛ አገር ማዞሯ ግልጽ ሆኗል። ቀጠናው እንዳያርፍ ከሚያደርጉት በርካታ ጉዳዮች መካከል ዛሬም ከእስራኤልና ከኢራን በኩል የሚወጡ መረጃዎች እንደሆኑ ተጠቁመዋል። የኢራን የአንድ መስሪያ ቤት ወሳኝ ምክር ቤት አባል የቀድሞውን ፕሬዚዳንት ኢብራሂም ራይሲን እስራኤል ናት ያስገደለቻቸው ማለታቸው አዲስ ስጋትን አጭሯል። ኢብራሂም ራይሲ ከውጭ ጉዳይ ሚኒስትራቸው ሁሴን አሚር አብዱላሂያንና ሌሎች ባለስልጣናት ጋር ህይወታቸውን ሲያጡ የእስራኤል እጅ አለበት፣ ሩሲያ የኢራንን የአየር መከላከያ ስርዓት መረጃም ለእስራኤል አሳልፋ ሰጥታለች መባሉ በእርግጥም የግላቸው አስተያየት አድርጎባቸዋል። እስራኤል በራይሲ ህልፈት ላይ እጇ አለባት የሚለው መረጃ ቢወጣም የኢራን መንግስት ግን አይቀበለውም። ግለሰባዊ አስተያየት ተደርጎ ይወሰዳል። ታዲያ ሩሲያ የደህንነት መረጃዎችን አሳልፋ በመስጠት የአየር መከላከያ ስርዓቶቹ ተጥሰው እንዲገቡ አድርጋለች የሚለው ሀሳብ ደግሞ በእርግጥም የሞስኮንና የቴህራንን ፖለቲካዊ ግንኙነት ካለመረዳት የመነጨ እንደሆነ ይገመታል። ሞስኮ በተደጋጋሚ ቴህራን ላይ የሚፈጠሩ ጫናዎችን ለመመከት ሙከራ ስታደርግና በወታደራዊ ትብብር የተለያዩ ስራዎችን በመስራት የምትታወቅ ከመሆኗን ባሻገር ቢያንስ እንኳን ለራሷ ብሔራዊ ኩራትና በመካከለኛው ምስራቅ ያላትን ፖለቲካዊ ጥቅም ለማስከበር ስትል የዚህ አይነቱን ያልበሰለ ፖለቲካ ጨዋታ ውስጥ ትገባለች ብሎ ማሰብም ከባድ ያደርገዋል። መሐመድ ሁሴን ራንጅ ባራን በሚያዘጋጀው ሲነርጂ በተሰኘው ፕሮግራም ላይ ነው ይህን ያሉት ባለስልጣኑ። በእርግጥ የኢራን መንግስት እስራኤል ጉዳዩ ላይ እንደሌለችበት አረጋግጧል። እስራኤል ለአያቶላ አገዛዝ መልእክት ለመስደድ እያደረገች ነው ይላሉ መሐመድ ሳዳር። በተለይም መሐመድ ሳዳር የምክር ቤቱ ቁልፍ አባል መሆናቸው እንዲሁም ከ2017 ጀምሮ ማገልገላቸው፣ ከእስላማዊት ኢራን መስራች የመጀመሪያው አያቶላ ሩሃላ ሆምኒ ጋር ትስስር ያላቸው መሆናቸው፣ ለቀድሞው የውጭ ጉዳይ ሚኒስትር ጃቫድ ዛሪፍ አማካሪ መሆናቸውም፣ በአፍሪካና አረብ ጉዳዮች ምክትል የውጭ ጉዳይ ሚኒስትር ሆነው ማገልገላቸው ሀሳባቸውን በቀላሉ እንዳይታይ ግን ያደርገዋል።